አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የረምላ ለማ page ተከታታዮች እንዴት ናችሁ? እንዴት ከርማችኋል? እኔ በጣም ደህና ነኝ አልሐምዱሊላህ ረብል ዓለሚን። ዛሬ እንግዲህ አዲስ እንግዳ ይዤላችሁ መጥቻለሁኝ። ያው ብዙ ጊዜ ወደ እናንተ ይዤላችሁ የምመጣላቸው እንግዶች የመዳም ቅመሞች የነበሩ፣ በህይወታቸው በጣም ብዙ ውጣ ውረድ ያሳለፉ እህቶችን ነው። እነዚህን እህቶች ወደ እናንተ ይዤ የምመጣበት ዋናው ምክንያት ከነሱ ህይወት እናንተ እንድትማሩ፣ አሁን እየሄዳችሁበት ያላችሁት መንገድ ትክክል ካልሆነ እንድታስተካክሉ፣ ከዛም ባለፈ ደግሞ እኒህን እህቶች ዩቱብ ከፍተንላቸው subscribe በማድረግ እንድታበረታቷቸውና ድጋሚ ስደት እንዳይወጡ በማሰብ ነው። ኢንሻአላህ እናንተም ደግሞ እንደማታሳፍሩኝ አውቃለሁ ቤተሰቦቼ። እሷም እንግዲህ እህቴ የዩቱብ ቻናል ከፍታለች። ከስር comment ላይ ያስቀምጥላችኋለሁ። ሁላችሁም subscribe በማድረግ አበረታቷት። ድጋሚ ወደ ስደት ልጇን ጥላ እንዳትሄድ አግዟት እላለሁ። ኢንሻአላህ የዛሬው ታሪካችን ደግሞ በጣም ያስተምራችኋል ብዬ አስባለሁ። አዲሱን የረምላ ለማ page channel ደግሞ ያኛው ትልቁ ቻናላችን እስኪከፈት subscribe እያደረጋችሁ አበረታቱኝ። ኢንሻአላህ ወደ ፕሮግራማችን እሄዳለሁኝ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እሺ እንግዲህ ያው ራስሽን አስተዋውቂንና ከየት መጣሽ፣ እንዴት የሚለውን ነገር አንዳንድ ነገር እናውራ።
ዘይባ እባላለሁ። የመጣሁት ከኮምቦልቻ ነው።
ዘይባ ባለትዳር ላጤ?
ያው ባለትዳር ነኝ፣ ግን ላጤ ልበልሽ መሰል ለጊዜው ብቻዬን ነኝ። ብቻዬን ነኝ ማለቴ የለም እዚህ፣ እሱ ሌላ ቦታ ነው የሚኖረው። እንግዲህ አለ እንዳልለው የለም፣ አይደውልም ወላ ምን አይልም። የለም እንዳልለው ደግሞ ያው እንግዲህ የልጄ አባት ነው ብዬሻለሁ። እንደዛ ነው።
እንዴት ነው እስኪ አንዳንድ ነገር ስላለፍሽባቸው የህይወት ውጣ ውረድ፣ ከአረብ ሀገር የመጣሽበት የሄድሽበት አንዳንዱን ነገር ኢንሻአላህ ዘርዘር አድርገሽ ንገሪኝ።
ያው እዛ ትንሽ ከቆየሁኝ በኋላ ወደ ትዳር ነው የገባሁት መሰል። ከዛ አልሰራሁም ብዙም፣ ያው እዛ እሱ ጋር እያለሁ አልሰራም ነበር። የመጣሁት በአጋጣሚ ውጡ በተባለ ሰዓት ነበር። ህገ ወጥ የሆነ ሰው ይውጣ ተብሎ ነበረ። በዛ ህገ ወጥ ይውጣ በተባለ ሰዓት ግን አትሂጂ ብሎኝ ነበር። ያው እንግዲህ እኔ ጥፋት የምለው ይሄ ነው። እንትን በጣም ብስል ሆኖ ሰው ያላችሁን ስሙ የምለው ለዛ ነው። ሰምቼ እዛው ሆኜ ቢሆን ያው በእርግጥ ቀደር ነው ያለህ፣ ግን ቢሆንም አንዳንዴ መስማት ጥሩ ነው። ያው እኔም ለጥሩ አስቤ ይሆናል የመጣሁት። እንደው ምናልባት እስኪ ልጄን አስቀምጬ እሄዳለሁ ምናምን ብዬ ነበር። አመጣጤ ሳይሆን ስለቀረ ነው እንጂ ውጡ በተባለ የዛሬ 7 አመት ማለት ነው የመጣሁት። በአጋጣሚ ሳይሳካልኝ ቀርቶ እዚሁ ቀረሁ።
እና አሁን እንዴት ነው ያለሽው? እንዴት ነው እየኖርሽ ያለሽው? እስኪ ያለውን ነገር።
አሁን ከመጣሁ በኋላ እዚህ ተመልሼ ለመሄድ አልተሳካልኝም። አንዳንድ ነገሮች ተበላሹብኝ። ግን እስከ 3 አመት እስኪሆነኝ ድረስ መጥቼ እዚህ በቃ ሰላማዊ ኑሮ ነው የምኖረው። ይደውልልኛል፣ በቃ ያለውን ነገር ይልክልኛል። እንደዚሁ እንደዚሁ እናወራለን። ያው አንድ ቀን እንደምሄድ እንትን እላለሁ እያሰብኩ ነበር የቆየሁት። ያው በቃ በደስታ ልበልሽ መሰለኝ። ከዛ በኋላ ግን በአጋጣሚ ድንገት እሱ ህጋዊ ነው ግን ተበላሸበትና በአጋጣሚ የመኖሪያ ቪዛው ወደ ሌላ ሀገር ሄደ። እዛም እያለን እንደዋወል ነበር አንድ 3 ወር ምናምን። ከዛ በኋላ ምንም እንደዛ ነው እንደዚህ ነው የሚባል ነገር ምንም ነገር ባልተጣላንበት አጋጣሚ ምንም አልተጣላንም። እንዲህ ነው እንዲያ ነው አለን፣ ጠፋ በቃ በዛው። ስደውልም ስልክ አያነሳም፣ እንዲሁ በቃ ጠፋ። ለብዙ ጊዜ ያው ብዙ ወዲያውኑ አልተቸገርኩም፣ ወዲያው ሳይሆን ግን ትንሽ ከቆዩ በኋላ ስራም ሰርቼ አላውቅም፣ ምንም አላውቅም፣ ስለ ስራ የማውቀው ነገር የለም።
ከዛ በፊት እሱ ባልሽ በጠፋ ሰዓት አንቺ እንዴት ነበር ራስሽን ስታስተዳድር የነበረው?
በጠፋ ሰዓትማ ትንሽ ከሚልክልኝ ነገሮችን save ከማረጋቸው፣ የራሴ የነበረኝን እነሱን በመሸጥ፣ በቃ የቤት እቃ ሁሉ ማለት ትችያለሽ በመሸጥ፣ በቃ እንደዛ እያረኩኝ ምንም ስራ ሳልሰራ 2 አመት ምናምን ቆየሁ። እንዲሁ እንዲሁ እያልኩ ግን ከዛ
የ3 አመት ልጅ ነበረች፣ 5 ሆነች ማለት ነው። እሷም።
ከዛ በኋላ ግን ከፋ፣ በጣም ብዙ ነገሮች እየከፉ መጡ። የሆነ በጣም ብዙ የምትቸገሪበት ደረጃ ላይ ትደርሻለሽ።
በጣም ከባድ።
አዎ። ከዛ ስራ ኪራይ ቤት ነው።
ኪራይ ቤት ነው በዛ ላይ።
አዎ። ለምን ስራ አትጀምሪም የምትል አንድ ቤተሰብ የሆነች ነበረች። እሷ እንዲህ እንዲህ አስጀመረችኝ ብቻ ማለት አለማመደችኝ። እሷ ስራ ቦታ ነበራት። እዛ እየሄድኩኝ አጋጣሚ የራሴን ጀመርኩ ማለት ነው። ቡና አዎ፣ ቡና በጀበና።
ሻይ ቡና መሸጥ።
እሱንም አልቻልኩበትም። የእውነት ለመናገር በመጀመሪያ እንደጀመርኩ ምንም አልችልበትም ነበር። አፍር ሁላ ነበር። እንዴት ሰው ቡና ጠምቶት፣ እኔ አሁንም ቢሆን ግን የሆነ ሰው ቡና ፈልጎ ጠምቶት 10 ብር ሳይኖረው ቀርቶ እንዲመለስ አልፈልግም።
ቡና ይሸጣል?
እንደዛ የሆነ ደስ አይለኝም። በቃ ቡና የሚመስለኝ እኔ እናቴ ቤት ያየሁት በቃ ቡና የሆነ ሰው መጥቶ እንዲጠጣ እንደዛ ነበር።
ቡና ጥሩ እየተባልን መንደር እንደምንዞረው።
ስለቸገረኝ አዎ፣ ስለቸገረኝ ብቻ ነው እንጂ የሆነ ደስ አይለኝም የሆነ ሰው ተቸግሮና አልቻልኩበትም። ያው ብቻ ግን በልቼ አድርበት ነበር። የዛኔ ስራ የመኖሪያ ቤቴን ሳይሆን የስራ ቦታዬን ኪራይ እከፍላለሁ። በልቼ አድራለሁ። ለልጄ ትምህርት ቤት እከፍላለሁ። ሌላ ግን አንድ ብርም ተርፎኝ የሚያድር ነገር የለኝም።
አሁን እኮ የሁለት የቤት ኪራይ፣ የመኖሪያ ቤትም የስራ ቦታም የልጅ ክፍያም አድርጎ ነው ያው።
የመኖሪያ ቤቴን በአጋጣሚ የተዋወቅኳት ልጅ ነበረች እና ምን አለችኝ፣ እንዲሁ ድንገት ነው፣ የጓደኛዬ ጓደኛዋ ናት። ነገረቻት፣ አወራቻትና በአጋጣሚ ያው እሷ እኔ እከፍልላታለሁ የመኖሪያ ቤቴን ማለት ነው አለች። ያው ስሟን እንትና ነው አልልም። ያው ካየችም ከሰማችም እጅግ አመሰግናለሁ። ልጆቿን አላህ ያሳድግላት። እስካሁንም ያው ሙሉ ባይሆንም ማለት በዛ ሰዓት ነበረ፣ አሁን ስለጨመረ ነው እንጂ።
ኪራይ አሁን ስለሚጨምር በየጊዜው።
አዎ። እና እሷ እንትን ትለኛለች፣ የምከፍለው የስራ ቦታዬን፣ የትምህርት ቤት በጣም እያጠራቀምኩ ነው የሚገርምሽ የምከፍለው፣ ቶሎ ለመክፈል አልችልም። በቃ በልቶ ለማደር ብር ተርፎኝ ግን አንድ ቀንም አያውቅም። በቃ ቡና የምገዛበት ሁላ እቸገራለሁ። ቡና በኪሎም ገዝቼ ብዙ አላውቅም። ትንሽ ዝም ብሎ እንዲሁ በብርጭቆ ኩርሲዎች ምናምንም ሰውም ስጦታም የገዛዛልኝ ትንንሽ ኩርሲዎች፣ ዱካዎች እነሱ ናቸው። ብዙ እቃም የለኝም። ጎረቤት አለች፣ እሷ ነች ፍሪጅም እንትን የምትለኝ የነበረችው የምታውሰኝ፣ እሷ ጋር እያረኩኝ አቀዝቅዤ ለእኔም ለእሷም፣ እንደውም የእሷ እያለ ሁላ ውሰጂ ሁላ ትለኛለች።
እሷ ጋር ውሃ አድርገሽ ከዛ ወጥተሽ ትሸጫለሽ።
ጥሩ በጣም። በነገራችን ላይ የስራ ቦታዬም የመኖሪያ ቤቴም ጎረቤቶች በጣም ጥሩ ናቸው። ክፉ አይደሉም። እጅግ ለእኔ ያዝኑልኛል፣ ያስቡልኛል። ሁላ አሁንም ለቅቄ ስራዬንም ሁላ በጣም የሚያዝኑ እንትን ቤተሰብ የሆኑ ሰዎች ናቸው ያሉኝ ጎረቤቶች። እና እንደዛ እንደዛ ራሴን ያስተዳደርኩኝ ቆየሁኝና ብቻ አጋጣሚ ምርር አለኝ፣ አልመጣጠን ሲለኝ ኑሮ የስራ ቦታዬን እቃ ሙሉ ሸጥኩት። ሸጥኩት ስልሽ በርካሽ እነዚህ ኩርሲዎች ምናምኖች ማለቴ ነው። እነሱን ሻሽጬ አረብ ሀገር መሄድ አለብኝ ብዬ ፓስፖርት ጀመርኩበት።
አሁን ያለሽው እንግዲህ ያለሽበት ሁኔታ ፓስፖርት ጀምረሽ ወደ ውጭ ለመሄድ ነው። ግን ያ እንዳይሆን ደግሞ አሁን ላይ ሌላም ችግር አለ።
አዎ፣ እናቴ ልጄን ለመያዝ የማትችልበት አጋጣሚ ነው ያለው። አሟታል። አሁን ስኳርም ግፊትም ታማሚ ናት። ለራሷም አትሆንም። ልጄን ልትይዝልኝ አትችልም። አባቷም ያው እንዳልኩሽ ነው። በአጋጣሚ ራሱ ሲፈልግ ብቻ ነው የሚገኘው እንጂ እኛ ስንፈልገው አይደለም።
ያው እንደው አልሞተም ለመባል አለ ለመባል ካልሆነ በቀር እሱ መላክ ያቆመው ከ3 አመቷ ጀምሮ ነው።
ከዛ በኋላ አንድም ነገር ልኮ አያውቅም።
አንድም ነገር ልኮ አያውቅም። ከ5 አመት ብቻሽን ነው እንግዲህ ልጅሽን እንትን እያልሽ።
አሁን ስምንተኛ አመቷን ይዛለች። የሚገርምሽ አዎ ብቻዬን። አንድ ወንድም ነበረው። እሱን እንደው ያው አመሰግናለሁ። እሱን ሳላመሰግን አላልፍም። እንተዋወቃለን በአካል ያ ወንድሙ ጋር፣ ማለት እዛ እናቱ ቤት እኔ ቆይቻለሁ አዲስ አበባ ትንሽ ጊዜ ነበርና እዛ አውቀዋለሁ። እሱ ብቻ እጅግ ጥሩ ልጅ ነው። አንዳንዴ ይደውልልኛል፣ ሰላም ብሎኝም ዝም አይልም። 1,000 ብርም ይኑረው 2,000 ብርም ይኑረው እሱን ይልክልኛል። ያው ምልሽ ሁልጊዜ አይደለም፣ እንዲህ በየወሩ ምናምን ሳይሆን በ4 ወርም ይሁን በምንም፣ ግን የሚገርምሽ ኖሮት አይደለም።
እሱ ኑሮት ስራ ይዞ ምናምን አይደለም፣ ወንድም እህቶቹ እንዲማር ብለው ከሚልኩለት ከዛ የቀናንሶ ነው እንግዲህ። ግን ስጠይቀው ስለ እሱ እንደዚህ እንዴት ነው ምንድን ነው ምናምን ስለው ዜባ አትጠይቂኝ ነው የሚለው። በቃ ደህና ነው፣ አንድ ቀን ትገናኛላችሁ እንዲህ ብቻ ነው የሚለኝ እንጂ እንደዚህ መጥፎም ነገርም አይለኝም፣ ጥሩ ነገርም አይለኝም። አሁን የለም ግን ወደ ሌላ ሀገር ሂዷል እሱ አሁን ከኢትዮጵያ ወጥቷል። በቃ ሌላዎቹ ማንም ጠይቆኝ ወይም ምን ብሎኝም አያውቅም፣ እሱም አይገኝም። ግን በአጋጣሚ አሁን በባለፈው ትምህርት ሲዘጋ ሰኔ አካባቢ ላይ እንትን አለ፣ ደወለ፣ ተገናኘን። በምንድን ነው የሆነ ልጅ መጥቶ ነበር እዚህ አጋጣሚና እሱን ጠይቄው ነው እኔ ለዛውም ልጁን በቃ አለው ምናምን አለ። ሁሉም ቤተሰብ ደወለልኝ፣ እህቱም ሁሉም ግን ደውለውልኝ ምንም አላረጉልኝም ወይም ደግሞ ምንም አላሉኝም። ብቻ አለን ነገር በቃ እንዲህ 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 አሉኝ። ከዛ በኋላ ግን ጠፉ። ልጁ ከዚህ ሀገር ከወጣ ከጠፋ በኋላ ግን የሉም እነሱም።
በጣም ከባድ ነው።
እና ብቻ ከባድ ነው። እኔ የምለው አሁን ሴቶች እንደው ያገባችሁም ይሁን ያላገባችሁ የምሬን ነው፣ የሆነ አንድ ጊዜ መርጣችሁ ካገባችሁት ራሳችሁ ክፉም ይሁን መጥፎም ሰው ይሁን ያው በተለይ ልጅ ካለ እንደው ልጅ ከሌለ እንኳን መቼም እንደው ልጅ ካለ እንዴትም ብላችሁ ኑሩ ነው እኔ የምለው። ከዛ በኋላ ልጅ ከወለድሽ በኋላ ላንቺ የሚለው ትተይና ለልጅሽ ነው እኮ የምትኖሪው። ለምሳሌ አሁን እኔ ባለሁበት ደረጃ እኔን የሚያኖረኝ ሰው እኮ ላልቸገር ላላጣ እችል ይሆናል። ግን የማስበው ልጄን ነው። ለእኔ ቢያስደስተኝም ቢያስቀኝም ብዙም ግድ የለኝም። ከተመቸሽ ትኖሪያለሽ፣ ካልሆነም እንዲሁ። ግን ልጅ የሚለው ነገር የራሱን አባት ነው የሚፈልገው ያ ልጅ። እና እንደው እንዴትም ብላችሁ አመልም ይሁን ምንም ተቻችላችሁ ኑሩ ነው የምለው።
ምንም ጥርጥር የለውም። ይሄ የምን ጊዜም ነው፣ ብዙ ጊዜም እላለሁኝ። ብዙ ሰው እናቶቻችን የኖሩትን ሀያት ማየት እንችላለን። እናቶቻችን ልጅ እስከ መዳር የልጅ ልጅ እስከ ማየት የሚደርሱት ኑሮ ተመቻችቶላቸው ሁሉም አልጋ ባልጋ ሆኖላቸው አይደለም። ነገር ግን የራሳቸውን ትተው ለልጆቻቸው ስለኖሩ ነው። የራሳቸውን ሕይወት ትተው ለልጆቻቸው ሲሉ ባሎቻቸው ዝቅ ብለው ስለኖሩ ይሄው ልጆቻቸውን ድረው 50 አመት በትዳር ኖሩ፣ 20 አመት በትዳር ኖሩ፣ 30 አመት፣ 60 አመት ኖሩ ለመባል በቁ። አሁን ላይ ብዙዎቻችን እኛ ቅድሚያ ራሳችንን ነው የምናስቀድመው ከልጆቻችን ይልቅ። በትንሽ በቀላል ጸቦች ማለት በጣም ከባድ ጸቦች ሊኖሩ ይችላሉ እኮ፣ ተደባዳቢ ባል፣ የሚሰክር ባል፣ ሱሰኛ የሆነ፣ ለሚስቱ ግድ የሌለው፣ በጣም over የሆነ ፍችም አላህ እስከዛ ድረስ አድርጎ የፈቀደበት ምክንያት ያ ነው። እንደዛ አይነት ነገር። ከዛ ውጭ ግን ሊታለፉ የሚችሉ ቀናቶችን ለራሳችን ብለን እንዲህ ከሆነ የራሱ ጉዳይ እኔ የራሴን ህይወት እኖራለን። ማንም ሰው እኮ ቢፈታ ሊያገባ ይችላል፣ ሊኖር ይችላል። ግን ልጆች የሚፈልጉት እናት ብቻ ወይም አባት ብቻ አይደለም። እናትም አባታቸውን ነው የሚወዱት። አዲስ ልጅ እንወልዳለን እኛ የራሳችንን ህይወት እንመሰርታለን። እንደነዛ ልጆች ግን ጎሎባቸዋል። ሚስት ሊሞላላት ይችላል፣ አግብታ እየወለደች ነው። ልጆች ግን ጎደሎ አለባቸው። ትልቅ ነገር አጥተዋል። ወይ አባታቸውን ወይ እናታቸውን አጥተዋል። ብዙ ጎደሎ አለው። ስለሆነ እንደው አንዳንድ ጊዜ ስንኖር ለልጆቻችን እንሰብ። የማይሆን ትውልድ የማይሆን ነገር እየተፈጠረም ያለው በፍች ምክንያት ነው። ጎዳናው የሞላው በእናትና በአባት ፍች ምክንያት ነው። ሱሰኛ የሞላው በእናትና በአባት ፍች ምክንያት ነው። በብዙ አይነት ምክንያት ነው። እና እንደው ሰዎች ስንወልድ ረጋ ብለን ማሰብን እንለማመድ እላለሁኝ። ኢንሻአላህ እስኪ አንቺም በመጨረሻ የምትጀምሪበት ነገር ካለሽ።
አዎ፣ እኔ አሁንም የምለው የምር እንደዚህ በጣም በረንዳ ወድቄም ችግር ባይደርስብኝም ያው የውስጥሽን ህመም ልብስ አይደል የሚሸፍነው። እንደዛ ብዙ ፈተና የሚታየው ለልጅ ተብሎ ነው። እኔ ለራሴ የሆነ ልታምኒ ሁላችንም የሆነ ሰው አሁን እወድሻለሁ የእውነት እንኳን ቢልሽ ልታምኒ አትችይም። ልጅሽን ነው target የምታደርጊው። ያው እኔ በራሴ ምክንያትም ስለሆነ የመጣሁት እምቢ ብዬም ስለነበረ የመጣሁት ያ የራሴ ድክመት ነው ብዬ ነው ያሰብኩት። ግን መጥፎ አስቤ አልነበረም። እመለሳለሁ ብዬም ስለነበረ ነው።
እኔ የምለው ልጃችሁን አብራችሁ አሳድጉ ነው የምለው። በጣም ብዙ ፈተና ችግር፣ ያ የሚወድሽ ባልም ሆነ ምን ይረሳሻል።